በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። የተወደዳችሁ የልዑል እግዚአብሔር ቤተሰቦች፣ የእመቤታችን የቅድስት ድንግል ማርያም የአስራት ልጆች፣ የጻድቃን የሰማዕታት የቅዱሳን ሁሉ ወዳጆች፣ በወደደንና ባከበረን በጌታችንና በመድኃኒታችን በኢየሱስ ክርስቶስ ፍጹም ሰላም እንደምን ከረማችሁ? አሜን። የአምላካችን እግዚአብሔር ስሙ የተመሰገነ ይሁን። እንኳን ለእናታችን ጽዮን ለእመቤታችን ለቅድስት ድንግል ማርያም ዓመታዊ ክብረ በዓል በሰላም አደረሰን አደረሳችሁ። ይልቁንም እናታችን እመቤታችን ቅድስት ድንግል ማርያም ሀገራችንን ሰላም እንድታደርግልን፣ የምንናፍቀውን ሰላም፣ የምናስበውን የምንናፍቀውን ጊዜ እንድትመልስልን እመቤታችን ምልጃዋ አይለየን፣ ጸሎቷ አይለየን። በዩቲዩብ ባለን አገልግሎት ዙሪያ እንግዲህ ዛሬ በእመቤታችን ቀን ትልቅ የምስራች ለመናገር እንወዳለን። 60,000 subscribers ደርሰናል በራማ ቲዩብ ማለት ነው። ይህ ደግሞ የእናንተ ውጤት፣ የእናንተ ትብብር፣ የእናንተ ጽኑ ፍላጎት ያለበት ውጤት ነውና እናንተንም እንኳን ደስ አላችሁ፣ እንኳን ደስ አለን ለማለት እንፈልጋለን። 60,000 subscriber በጣም ብዙ ነው። እግዚአብሔር ለረዳው ላገዘው አገልግሎትን ማስፋት፣ ለብዙ ሰው ተደራሽ መሆን ይቻላል። በዚህ አገልግሎት ከመንፈሳዊ አገልግሎቱ ባሻገር የተለያዩ የማህበረሰብ አገልግሎቶች እንዲሁም ቤተክርስቲያን ውስጥ ድጋፍ የሚፈልጉ ነገሮችን፣ በተጨማሪም ደግሞ ለሀገርም የሚጠቅሙ መልእክቶችን ለማስተላለፍ እና በዚህ ዙሪያ ለመስራት አምላካችን እግዚአብሔር እንዲያግዘንና እንዲረዳን እናንተም በጸሎት እንድታስቡን አጥብቀን እንጠይቃለን። ራማ ቲዩብን በዋናነት የከፈትኩት እኔ ነኝ። በዚህ ቻናል በቀደመው ጊዜ በተለያዩ አገልግሎቶች እናገለግል ነበር። ብዙ ወንድሞቼ ነበሩ አሜሪካና ስዊድን ያሉ። ከዚህ ቀደም ዩቲዩብ ምንም አይነት ክፍያ በማይከፍልበት ሰዓት እኛ ከኢትዮጵያ እና ውጪ የነበሩ ሰዎች እየተላላክን ብዙ መዝሙሮችን ለህብረተሰቡ እናደርስ ነበረ። ብዙ የምታዩቸው ከዚህ ቀደም በብዙ የታዩ መዝሙሮች፣ ትልቅ እይታ ያላቸው መዝሙሮች በዚህ አገልግሎት ውስጥ ያለፉ መዝሙሮች ናቸው። ለምሳሌ የኔ መዝሙሮች ማንሳት ይቻላል። ዳንኤል ሀረግ በሚል ሀረግ ሚዲያ ላይ ለምሳሌ የሳሊለን የሚለው 2.5 ሚሊዮን የታየ መዝሙር፣ እንዲሁም ደግሞ ኪዱኤል የሚል ቻናል ላይ ወደ 1.9 ሚሊዮን የታየ የሽቱና የከርቤ መደብ የሚለው መዝሙር አለበት። በጣም ብዙ መዝሙሮች በተለያዩ ቻናሎችም ጭምር እንዲሁ የታዩበት ጊዜ አለ። በዚህ አገልግሎት ውስጥ እኛ በጣም ደስተኛ ነን። ምክንያቱም የዝማሬ አገልግሎት፣ መንፈሳዊ አገልግሎት በተለያየ ቦታ ተሰራጭቶ የእግዚአብሔር ስም፣ የእመቤታችን ስም፣ የመላእክት የቅዱሳን ስም ሲወደስ ሲነገር መስማትን የሚያክል ሌላ ደስታ ስለማይኖር ማለት ነው። ራማ ቲዩብ የሚለውንም ስያሜ የሰጠሁት በቅርብ በ2012 ዓመተ ምህረት ነው ማለት ነው። ራማ ማለት ከፍታ ነው። በተጨማሪም ደግሞ ራማ የመላእክት ከተማ ነው። ዝማሬ የሚሰማበት፣ እግዚአብሔር የሚወደስበት፣ ክብሩ ከፍ የሚልበት፣ መላእክት በእግዚአብሔር ፊት በጣም ለምስጋና የሚንጓደዱበት በጣም ደስ የሚል ሰማይ ስለሆነ ራማ ቲዩብ የሚለውን ለምስጋና እግዚአብሔር ለክብሩ እንዲሆን ራማ ቲዩብ የሚል ስያሜ ሰጥተነዋል ማለት ነው። በተጨማሪም ከፍ ያሉ ስራዎችን፣ ጥሩ ስራዎችን እንድንሰራበት ይህንን ስም ወስደናል። አምላካችን እግዚአብሔር እኛ በምናስበውና እንደ ስሙ እንድንሆን ያደርገን ዘንድ እናንተም በጸሎት እንድታስቡን በድጋሜ በትህትና ጠይቃችኋለሁ። በዚህ አገልግሎት ውስጥም ቻናሉን እንደምታዩት ወደ 20.6 ሚሊዮን view አለው። እንግዲህ ሰፊ አገልግሎት ነው ማለት ነው። በጣም ብዙ ሰው ተጠቅሞበታል። ብዙ ሰው እግዚአብሔርን አመስግኖበታል። ብዙ ዝማሬዎችን አግኝታችሁበታል የሚል እምነት አለኝ። ከዚህ በኋላ ደግሞ በተለያዩ አገልግሎቶች በዝማሬ፣ በስብከተ ወንጌል አገልግሎት፣ አስተማሪ የሆኑ መንፈሳዊ መልእክቶችን በማስተላለፍ፣ በተጨማሪም ደግሞ የተጎዱ ወገኖችን በማገዝ፣ ለሀገርና ለቤተክርስቲያን ጠቃሚ የሆኑ ስራዎችን በመስራት ይህንን ቲዩብ ወደ ከፍታ እናደርሳለን የሚል ሀሳብ አለኝ። ከዚህ ቀደም እንግዲህ በተቀናጀ መልኩ ስራዎችን እንዳይሰራ የቀረጻ ለማካሄድ እንዲሁም ደግሞ የ editing ጊዜ ራሱ የመስጠት፣ የጊዜ ያለመገኘት፣ እነዚህ እነዚህ ነገሮች ዩቲዩብ ላይ በተከታታይ ቪዲዮዎችን upload ላለማድረግ፣ ተከታታይ መልእክቶችን ላለማስተላለፍ እንደ አንድ ምክንያት መጠቀስ ይችላሉ። ከዚህ በኋላ እግዚአብሔር ቢረዳንና ቢፈቅድ በተለያየ ጊዜ በሆነ time interval ቪዲዮዎችን እየሰራን በራማ ቲዩብ ለእናንተም በጣም ጠቃሚ የሚሆኑ፣ ቤተክርስቲያንን ሊያግዙ ሊረዱ የሚችሉ፣ ለሀገርም ጥቅም የሚውሉ፣ ለእያንዳንዱ ሰው ደግሞ መንፈሳዊ ሕይወት እድገት ሊያመጡ የሚችሉ መልእክቶችን በማስተላለፍ አገልግሎቱን እናካሂዳለን ማለት ነው። በተጨማሪም ሌሎች ቻናሎችን ለዝማሬ የሚሆኑ፣ ለምሳሌ ለብቻ ሌላ ቻናል የሚያስፈልግ ከሆነ ለትምህርት በተለያየ የምናስባቸው የተለያዩ ሀሳቦች አሉ። ለእነሱም ተጨማሪ ቻናሎችን እየከፈትን አገልግሎትን የምናሰፋበት፣ ለብዙዎችም ተደራሽ የምንሆንበትን መንገድ እናመቻቻለን። በራማ ቲዩብም ሆነ ሌሎች በሚከፈቱ ቻናሎች አገልግሎት ማገልገል የምትፈልጉ ሰዎች፣ በአገልግሎቱ ውስጥ የተለያዩ መልእክቶችን ማስተላለፍ የምትፈልጉ ሰዎች እናንተ ሁሉ ራማ ቲዩብ ክፍት መሆኑን መናገር እወዳለሁኝ። ምናልባት ብዙ ጊዜ ዩቲዩብ ላይ ገቢ ስላለው፣ የተወሰነ ገቢ ስላለው ከዛ አንጻር ሰዎች የተለያየ ምልከታ ሊኖራቸው ይችላል። በዛም ረገድ ያለው በእኛ በኩል ክፍት ነው፣ ምንም ችግር የለውም። አብሮ መስራት፣ collaborate አድርጎ መስራት፣ ለቤተ ክርስቲያን ጥቅም ሲሆን ደግሞ በነፃም ቻናሉን የመስጠት፣ ለሀገርም ጥቅም ሲሆን ሰዎችን ለማገዝ ለመርዳትም ሲሆን የትኛውንም አይነት ቪዲዮ እዚህ ቻናል ላይ ለቆ ብዙ subscriber ስለሚኖረው ማለት ነው፣ ለወደፊትም ገቢውን ለተፈለገለት ዓላማ መዋል የሚቻል መሆኑን መናገር እፈልጋለሁ። የተለየ ዓላማ ስለሌለኝ ማለት ነው። እዚህ ቻናል ላይ ገንዘብ የመሰብሰብ ያንን ብቻ እንትን የማድረግ ዓላማ ስለሌለው፣ ቻናሉን ለተለያየ አገልግሎት የማዋልም ፍላጎት ስላለኝ፣ የማህበረሰብ አገልግሎት፣ ቤተክርስቲያንን የማገዝ፣ የመርዳት፣ የማነጽ፣ በተጨማሪም ደግሞ ለሀገር የሚጠቅሙ ስራዎችን መስራት ላይ በፍጹም ወደኋላ እንደማንልና ለብዙዎቻችሁ ይህ መልእክት ግልጽ እንዲሆንና እንድታውቁት እፈልጋለሁ። የዚህ ቻናል ቤተሰብ ሆናችሁ ደግሞ በቻናል ውስጥ ያላችሁ ሰዎች ብዙ ጊዜ ቪዲዮዎች ሲጫኑ subscribe ስላልን ብቻ ቪዲዮ አይደርሰንም። Notification ምልክቷን፣ እቺ ደወል ምልክቷን click አደርጋችሁ በየጊዜው ቪዲዮ ሲጫን ማስታወቂያ እንዲደርሳችሁ የምታውቁበት መንገድ እንዲኖር ማድረግ ይጠበቅባችኋል። ምክንያቱም በዚህ ቻናል ውስጥ ያላችሁ ሰዎች በረጅም ጊዜ በዚህ ቻናል ውስጥ የቆያችሁ ናችሁ። አዳዲስ subscriber ኦች አሉ፣ እነሱ notified ሊሆኑ ይችላሉ። የቀድሞው ደግሞ በዚህ በዩቲዩብ ባለው አገልግሎት ይህንን ስላልነገርናችሁ notification button ኗን ላትጫኗት ትችላላችሁ። አሁን የደወል ምልክቷን ተጭናችሁ ቪዲዮዎች እንዲደርሷችሁ ብታደርጉ ደስ ይለናል። በተለያዩ የመንፈሳዊ group ኦች በፌስቡክ፣ በቴሌግራም፣ በተለያየ የአገልግሎት መስመር ቻናሉ ላይ የሚለቀቁ ቪዲዮዎችም ሌሎች እንድታካፍሉ፣ ቻናሉን እንድታስተዋውቁ እንጋብዛለን። በቀጣይ ብዙ ሰዎችን በራማ ቲዩብ የምታዩ ይመስለኛል። በባለቤትነት የሚሰሩ የተለያዩ ቪዲዮዎችን እየቀረጽን ብዙ ሰዎች የተለያዩ ፕሮግራሞች ኖሯቸው ወደ እናንተ የሚቀርቡ ይመስለኛል። በተለያየ ዘርፍ በተለያየ ቦታ ውስጥ ያሉ ሰዎችን። ለዚህ ነው እኛ እያልኩ ማውራት የምፈልገው፣ እናንተንም ጨምሬ በቻናሉ ላይ ስለምታገለግሉና ለወደፊት እግዚአብሔርን የምናከብርበት ወደ ከፍታ ይዘነው የምንሄድ ቻናል ስለሚሆን እኔ ስለከፈትኩት የእኔ ቻናል የሚል አይነት ስሜት የለኝም። አንዳንድ comment ኦችም ላይ ስመለከት እኔን በግል ለማግኘትም ወይ ደግሞ ከራማ ጋር የተገናኙ information ኦችን ለመስጠት፣ የተለያዩ አስተያየቶችን ለመስጠት አድራሻ የምትጠይቁ ሰዎች አላችሁ። እነዚህንም አድራሻዎች በየጊዜው ከእያንዳንዱ ቪዲዮ ስር አድራሻዎችን እናስቀምጣለን። ነገር ግን በዚህ ቪዲዮ ውስጥም አድራሻዎቹን ለመናገር ያህል በቴሌግራም ራማ 23፣ @ራማ23 ብላችሁ join ብታደርጉ፣ ቲክቶክ ላይ ደግሞ @ታዴዎስ7 የሚል አለ። እንዴት እንደምትጽፉ ከታች ቪዲዮ ላይ እንደሚታየው ፊደሎቹን ከዛ መውሰድ ይቻላል። በተጨማሪም ደግሞ ፌስቡክም ላይ ጭምር ራማ ራሱን የቻለ like page አለው። ራማ ቲዩብ ብትሉ ታገኙታላችሁ ማለት ነው። ኢንስታግራም @ታዴዎስ አውግቸው የሚል አለ። በእነዚህ ሁሉ እየገባችሁ Join እያደረጋችሁ ከራማ ቲዩብ የሚተላለፉ መልእክቶችን ማግኘት፣ የተለየ ጥያቄም ሲኖራችሁ በታዲዮስዮሐናን@gmail.com ይህ የኢሜይል address ኤ ነው። በዚህም ደግሞ ልትጽፉልኝ ትችላላችሁ ማለት ነው። ከብዙ ጊዜያት ከብዙ ቆይታ በኋላ ይህንን ዩቲዩብ በማስተካከል ከ technical ም አንጻር legal የሆኑ issue ዎችንም በማስተካከል ወደ እናንተ እንድደርስ አገልግሎት እንድመጣ ያገዘኝን ወንድሜን ዳኒን በጣም ማመስገን እፈልጋለሁ። በተጨማሪም ለዚህ ቲዩብ የሚሆን motion logo፣ የ subscription button እና ሌሎች የ branding logo ዎችን ደግሞ በመስራት ያገዘኝ ወንድሜ ዲያቆን ወንድማገኝ ሽብሩ ይባላል። እሱንም በጣም አድርጌ አመሰግናለሁ። እግዚአብሔር ይስጥልኝ ማለት እፈልጋለሁ። ስያሜን ከመምረጥ ጀምሮ እና የተለያዩ ሀሳቦችን በመስጠት ከጎኔ ከአጠገቤ ያልተለዩኝ ወንድሞቼ አርክቴክት ታሪኩ ንጉሴና ዲያቆን ብሩክ ቡሴርን ጭምር እጅግ አድርጌ አመሰግናለሁ። ወንድሞቼ ኑሩልኝ። መልካም ሀሳቦቻችሁ ሁሉ ድጋፍ ስለሆኑኝ ስላገዛችሁኝ እግዚአብሔር ይስጥልኝ፣ እግዚአብሔር ያክብርልኝ ማለት እንወዳለሁ። በተጨማሪም በዚህ ሁሉ ሲያግዙኝ የነበሩ ጓደኞቼን እጅግ አድርጌ አመሰግናለሁ። ቤተሰቦቼን፣ አባቴን እና ባለቤቴን እጅግ አድርጌ አመሰግናለሁ። አገልጋዮች፣ ከጎኔ የነበሩ አገልጋዮች የሚያግዙኝ፣ በዚህ የዩቲዩብ ቻናልም ላይ መዝሙራቸው ሲለቀቅ፣ አገልግሎታቸው ሲለቀቅ ፈቃደኝነታቸውን ያሳዩኝ አገልጋዮችን እጅግ አድርጌ አመሰግናለሁ። ወርቁ ስቱዲዮን ማመስገን እፈልጋለሁ። ቀጣይ የተለያዩ ስራዎችን ይዘን በዚህ ቻናልም እንመጣለን። አምላካችን እግዚአብሔር ይርዳን። እጅግ አድርገን እናመሰግናለን። 60,000 የመጀመሪያ ነው። በቅርብ ጊዜ 100,000፣ 200,000 እያልን እንቆጥራለን። አምላካችን እግዚአብሔር ግን ለዚህ ምስጋና ስለሚገባው እግዚአብሔርን ለማመስገን መጥቻለሁ። እግዚአብሔር የተመሰገነ ይሁን። የአምላካችን ቸርነት፣ የእመቤታችን አማላጅነት፣ የቅዱሳን ሁሉ በረከት ከኛ ጋር ጸንቶ ይኑር። አሜን።